ሰላም ሰላም፣ ጤና ይስጥልን። እኔ ወንድማችሁ አዲሰ ነኝ። ዛሬ ደግሞ የመጨረሻውን ክፍል እና ዋነኛ የሆነውን ይህንን የጦርነት ክፍል አቀርባለሁ። ሽምብራ ኩሬ ተብሎ በታሪክ የሚታወቀው ጦርነት በ1521 ዓመተ ምህረት መጋቢት ወር ላይ የተካሄደ በሀገራችን ታሪክ በጣም ወሳኝ የሆነ ጦርነት ነው። ይሄ ጦርነት በሙስሊሞቹ አገላለጽ አረቦቹ ተጽፎ የሚገኘው መዝገብ መሰረት የመጀመሪያው ጂሃድ ነው። አህመድ ግራኝ፣ በእነሱ አጠራር ኢማሙ አህመድ፣ ኢትዮጵያ ላይ ሰባት ዙር ጂሃድ አውጆ እንደነበር አይተናል። ይሄ የሽምብራ ኩሬ ጦርነት የመጀመሪያውና ወሳኙ ጦርነት፣ በእነሱ አገላለጽ የመጀመሪያው ዙር ጂሃድ ተብሎ የሚጠራው ነው። በዚህ ጦርነት በአረቦቹ ዘንድ ተጽፎ የሚገኘው መዝገብ የሚያመላክተው 12,000 እግረኛ ወታደሮች እና 560 አካባቢ ፈረሰኛ ወታደሮች እንደተሳተፉ ነው። በዚህ መካከል ጦርነቱ ከተካሄደ በኋላ 5000 አካባቢ የሙስሊም ወታደሮች እንደተገደሉ ጽፈውታል። በዚህ ጦርነት የአበሻው ንጉስ ወናግ ሰገድ ባልተጠበቀ፣ ከዚህ በፊት በታሪክም ባልተለመደ ሁኔታ ተሸንፏል። ይሄ ጦርነት ለየት እንዲል የሚያደርገው አንዱ ነገር፣ ከሌሎች ጦርነቶች የሚለየው አንዱ ነገር የሀበሻ ሰራዊት በዚህ ታናሽ ሰራዊት መሸነፉ ነው። ሽንፈትን ብዙ ጊዜ የማያስተናግደው ይህ የሀበሻ ሰራዊት በዚህ ጦርነት አይቀጡ ቅጣት ተቀጥቷል። 200,000 የሚጠጉ ወታደሮች ሸሽተዋል። ሙስሊሞቹ እንደሚሉት አላህ በአበሾቹ ሰራዊት ላይ ፍርሃትን እንደለቀቀ ነው የሚናገሩት። እንደዚህ ብሎ ቢዘግቡ የሚደንቅ አይደለም። ምክንያቱም ይሄ እጅግ ብዙ የሆነ ሰራዊት፣ ታላላቅ ኃያላን የነበሩት ሰራዊት በዚህ መልኩ መሸነፉ እንዲሁ የሆነ አይመስልም፣ የሆነ ሽንፈት አይደለም ያስብላል። በዚህ ጦርነት ላይ ኃያላን የነበሩ የታወቁ ጦረኞች ኢትዮጵያ ውስጥ በተለይ ከትግራይ ከሰሜኑ ክፍል የነበሩ በስም የሚታወቁ ለማንም የማይበገሩት ፈረሰኛ ወታደሮች ተገለዋል። አጠቃላይ 10,000 እንደሆነ ነው ሙስሊሞቹ የዘገቡት። የቆሰለው ደግሞ እጅግ በጣም ብዙ ወታደር እንደሆነ ጽፈውታል። ይህ ጦርነት ከመካሄዱ 50 60 ዓመት በፊት እነዚህ የአህመድ ግራኝ ወታደሮች የመጡበት አካባቢ ማለትም ከየዛሬቱ ሶማሊላንድ ድንበር ከዜላ ተነስቶ እስከ ሸዋ ምስራቃዊ ክፍል ድረስ ያለው አካባቢ፣ በተለይ ደግሞ ማዕከል አድርገው የሚንቀሳቀሱት ያው ዜላ ወደብ ነው ዋነኛ center ኣቸው። ይሄ አካባቢ ይሄ ጦርነት ከመካሄዱ 50ና 60 ዓመት በፊት የሀበሻው ንጉሥ የሚያስተዳድረው እንደነበረ የአረብ travelers ጽፈው እናገኛለን። እነዚህ ጎሳዎች ድሮም ያው አካባቢው በሙስሊም dominant የነበረ፣ የሙስሊም ነዋሪዎች የሚበዙበት ቢሆንም የዜላ ወደብ የሚባለውን እዛ አካባቢ ያለውን ጠረፍ የ Indian Ocean የሚያዋስነው ይሄ አካባቢ የሀበሾች ንጉስ የሚያስተዳድሩት እና የነሱ እንደነበረ የአረብ travelers ጽፈው እናገኛለን። በታሪክ ይህንን ማረጋገጥ ትችላላችሁ። እንግዲህ ነገሩ ያው ቀስ እያለ ሄዶ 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 መጨረሻ ላይ ያው የራሱ ግዛት፣ የራሱ መቀመጫ፣ የግዛት ማዕከል ሆነው አካባቢ ላይ መጥተው ነው መጨረሻ ላይ ይሄን ጦርነት የፈጸሙት። ይሄ ነገር የሆነው ምን ያህል እየተዳከመ እንደመጣ የሚያሳይ ነው። እንዳልኳችሁ ደግሞ ከዚህ ቀደም በተደረጉ ጦርነቶች የሀበሻ ንጉስ ይሸነፉ አይደሉም። አንደኛ ብዛት አላቸው፣ ሁለተኛ አቅም አላቸው። በጣም የጦር አቅም፣ የመሳሪያ አቅም አላቸው። ይህ ሁሉ ተዳምሮ እነዚህ ሌሎች ሊወጓቸው የሚመጡትን በሀገራቸው አይደለም ሌላ ሀገር ሄደው የሚያሸንፉ ናቸው። እና አሁን ግን በሀገሩ በከተማው በዋና ከተማው ጋር መጥተው ነው የአህመድ ግራኝ ሰራዊቶች መጥተው የተዋጉት፣ እነሱ የመጀመሪያውን ጂሃድ ያደረጉት ማለት ነው። ይሄ የመጀመሪያ ሽንፈት የኢትዮጵያን ታሪክ ለመቼውም እስከ ዘላለም ድረስ የቀየረ ጦርነት ነው። ከዚያ በኋላ ይች ሀገር ቀድሞ እንደነበረች መሆን አልቻለችም። ይህንንም ነገር አንስተን የምናወራው ይሄ ሽንፈት እንዲሁ በጦር ሜዳ ምዘና ብቻ የሚገመገም አይነት ጦርነት ስላልሆነ፣ ይህም መንፈሳዊ ውድቀት የነበረበት መነሻውም የዚህ ሽንፈት መነሻው ከዛ ጋር የተገናኘ ስለሆነ ነው ጦርነቱን አንስተን እንድናወራው ግድ ያለን። ከሌላ ነገር angle አይተነው አይደለም።
ስለዚህ በዛ መልኩ እንየው። እንግዲህ ያው ከዚህ በኋላ ያለው ጦር ሜዳ ላይ የተደረገ ፍልሚያ ነው። ነጋሪቶች ይጎሰማሉ። ወደ ጦር ሜዳ ሲሄዱ አሁን ቀጥሎ ያለውን የነጋሪት ድምፅ እያሰሙ ነው የሚሄዱት ማለት ነው። የእኛም የሀበሻ ሰራዊት ብቻ ሳይሆን በዛም ወገን ያለው የአህመድ ግራኝም ሰራዊቶች። የሽምብራ ኩሬ ጦርነት መጋቢት 15 21 ዓመተ ምህረት። በዛች ቀን ብዙ ሰራዊት ደብረ ዘይት ቢሾፍቱ ላይ ተሰብስቦ ነበር። በሀበሻው ንጉሥ በኩል የነበሩት ወታደሮች ቁጥር እጅግ እጅግ ብዙ ነበር። የተመረጡ ጎራዴዎችን፣ ጦሮችን፣ ጥሩሮችን፣ የራስ ቁሮችን አድርገዋል። በአህመድ ግራኝ ወታደር በኩል የነበሩት 500 ፈረሰኛ ወታደሮች፣ 12,000 እግረኛ ወታደሮች ናቸው። ከሩቅ አገር ከሩቅ ምድር ነው የመጡት። ቀኑ እጅግ እጅግ ብሩህ በነበረ ድምቅ ባለ የብርሃን ጸዳል በዚህ አይነት ማለዳ ከረፋዱ ላይ ነው ጦርነት የተጀመረው። ብዙ ቁጥር ያላቸው ነጋሪቶች ይጎሰሙ ነበር። እምቢልታ ይነፋ ነበር። በዚያ ፉከራ፣ ሽለላ፣ ቀረርቶ ነበር። ወናግ ሰገድ የሀበሻው ንጉሥ ከዚህ ቀደም በተለመደው መልኩ የሀበሾቹ ሰራዊት ጠላቶቹን በቀላሉ የሚያንበረክክ የሚያሸንፍ እንደሆነ ተማምኖ ብዙ ብዙ ገመድ፣ ረዥም ገመድ አዘጋጅቶ ነበር። የጠላቶቹን ምርኮ ለመሰብሰብ ሰብስቦ ለማሰር ነበር። ጦርነቱም እንደተጀመረ ለሁሉም ሰራዊት ጮክ ብሎ ያዟቸው፣ አንዳቸውም እንዳያመልጡ ብሎ ትዕዛዝ አስተላልፎ ነበር። ነገር ግን ይሄ እንዳሰበው አልሆነም። በተቃራኒው እነዛ ጥቂት ቁጥር ያላቸው ሰራዊቶች ታላቁን የሀበሻ ንጉሥ አሸንፈውታል። ይሄ ጦርነት በታሪክ የሽምብራ ኩሬ ጦርነት ተብሎ ይታወቃል። ከዚህ ጦርነት በኋላ የኢትዮጵያ ታሪክ፣ የኢትዮጵያ ቁመና፣ የኢትዮጵያ ግዛቶች፣ የኢትዮጵያ አቅም፣ የኢትዮጵያ መልክ እንዳልነበረ ሆኖ ተቀይሯል። ሙስሊሞቹ ይህንን የሽምብራ ኩሬ ጦርነት፣ ይህንን ዘመቻቸውን የመጀመሪያው ዙር ጅሃድ ብለው ይጠሩታል። ከእነሱ በፊት አባቶቻቸው አድርገው በማያውቁት ደረጃ ከሀገራቸው፣ ከድንበራቸው፣ ከወሰናቸው ርቀው እነሱን የሚያስገብራቸውን የሀበሻ ንጉሥ ገጥመው፣ በሀገሩ ገጥመው፣ በከተማው በማዕከሉ ገጥመው አሸንፈው ነው የተመለሱት። ይሄ አስደናቂ ታሪካቸው ነው። ይሄ አስደናቂ ታሪክ ነው። አህመድ ግራኝ በዚህ ብቻ አላበቃም። ከዚህ በኋላ እያፈራረቀ ስድስት ዙር ጅሃድ በኢትዮጵያ ላይ አውጇል። ኢትዮጵያ ተብላ ትጠራ የነበረችውን አገር ከጫፍ እስከ ጫፍ ያልረገጠው ቦታ አልነበረም። ሁሉንም ማለት እስኪቻል ድረስ አስገብሯል። በሁሉም አካባቢዎች ላይ የራሱን ሹሞች አኑሯል። ይህንንም ከዚህ ጦርነት በኋላ ለ14 ዓመት አድርጎታል። ይህም ማለት እሱ እስኪገደል ድረስ ለ14 ዓመት በዚህ መልኩ አገሪቱን ሲመራ ቆይቷል። ከዚህ ጦርነት በኋላ ለ14 ዓመት የራሱን ሹሞች በኢትዮጵያ ግዛቶች ላይ ሾሞ ከኤርትራ፣ ኤርትራ ማለትም በዚያ ዘመን ባህረ ነጋሽ የሚባለው አካባቢ አንስቶ እስከ ደቡብ ድረስ ያሉ ክልሎችን፣ አካባቢዎችን ተቆጣጥሮ የራሱን ሹሞች ሾሞ እየገዛ ነበር። እየገዛ ነበር ስንል እኔ ንጉሥ ነኝ፣ ማንም ወደዚች ግዛት የሚገባው የውጭ አካል እኔን ማስፈቀድ አለበት፣ እኔ ነኝ የዚች ሀገር ንጉሥ ብሎ በደብዳቤዎቹ ላይ ጽፎ እናገኘዋለን። ይህ ማለት ግን ጦርነት አቁሞ ነበር ማለት አይቻልም። የወናግ ሰገድ ሰራዊት በዚህ ጦርነት ላይ 200 ሺህ እና ከዛ በላይ ሆኖ ቢዋጋም ከ14 ዓመት በኋላ ወናግ ሰገድ ሞቶ ልጁ በነገሰ ጊዜ 8000 አካባቢ ጦር ነበረ ሲፋለም የነበረው። ይህም በፖርቹጋሎች እርዳታ ነበር እየተዋጋ የነበረው። ስለዚህ ከጦርነት አላረፈም ነበር ማለት ነው። ግራኝ አህመድ እስኪሞት ድረስ እየተዋጋ ነበረ። ጠላቶቹን አሸንፎ ንጉሥ ነኝ፣ ገዢ ነኝ ብሎ ቢያውጅም የሀበሻው ንጉሥ እስኪሞት ድረስ እስከ ፍጻሜው ድረስ እየተፋለመው እየተዋጋው ነበረ። የአህመድ ግራኝ እና የወናግ ሰገድ ሰራዊት በጦር ሜዳ ላይ ተገናኙ። ሰልፉ ወደፊት ሲንቀሳቀስ ሙስሊሞቹ እጅግ ብዙ ሰራዊት ይመለከቱ ነበር። ወታደሮቹ ያነገቡት ጎራዴ ያንጸባርቅ ነበር። የአላህ ጠላት የሆነው የሀበሻው ንጉሥ ወናግ ሰገድ ሰራዊቱ ጠላቶቹን እንዲይዝ ጮክ ብሎ ተናገረ። አንድ ሰው እንደሚያዝ የሙስሊሞቹን የቀኝ ክንፍ ያዙ። ሙስሊሞቹ ግን ከስፍራቸው አልተነቃነቁም ነበር። በተመሳሳይ የጣዖት አምላኪዎቹ የግራ ክንፍ የሙስሊሞቹን የግራ ክንፍ ያዙ። በዚህ በኩል ያሉት ሙስሊሞች የሶማሌ ጎሳዎች ናቸው። የትግሬ ጎሳዎችና ሌሎች እርኩሳን ባላባቶች ኢማም አህመድ ነፍሱን ይማረውና ያለበት መካከለኛውን ያዙ። ኢማሙና የእሱ ወታደሮች በእስላማዊ ልብ በመሐመዳዊ ከፍ ያለ ስነ ምግባር ተገዳደሯቸው። ሰራዊት ከሰራዊት ጋር ተጋጠመ። ጎራዴዎች ከሰገባቸው ተመዘዙ። ጦር ተሰበቀ። ምልክቶችና ባነሮች ተዘረጉ። ባንዲራዎች ተውለበለቡ። ልጓሞች ድምፅ አሰሙ። ፈረሶች አሽካኩ። ታላቅ የአቧራ ደመና እየተጎለጎለ ወደ ላይ ወጣ። ከተሸከሙት የጦር መሳሪያ የተነሳ ወዝ ወታደሮች ደረት ላይ ወረደ። ከሰራዊቱ የሚሰማው ነገር ጋሻዎችና በእንቁላል ቅርጽ የተሰሩ የራስ ቁሮች በጎራዴ ሲመቱ የወታደሮች ሽለላና የፈረሶች ድምፅ ብቻ ነበር። አዋጅ ነጋሪ እንዲህ አለ። ኦ እናንተ የመሐመድ ህዝቦች ትንሽ ታገሱ፣ ብዙ ነገር ታገኛላችሁ። በጎራዴዎች ጥላ ስርና በጦር ጫፍ ላይ አይኖቿ ያማሩ ሁሪ ይቀርባለች። ኢማም አህመድ ቢን ኢብራሂም ታላቁ አላህ ምሕረት ያድርግለትና እሱና አብረውት የነበሩት ስፍራቸውን አልለቀቁም። በዚህ ፍልሚያ መካከል ድንገት ወደ ካፊሮቹ ደርምሶ ገባ። ከዚያም በሚገባ ጠራረጋቸው። እሱ ባለበት ስፍራ ከራሱ ከፍ ብሎ የሚውለበለብ የድል ባነር ነበር። የሶማሌዎች መደምሰስ። በሙስሊም ሰራዊት የግራ ክንፍ የተሰለፉትን ሶማሌዎችን በተመለከተ ጦርነቱ ተፋፍሞ የማይቋቋሙ ደረጃ ሲደርስ መሸሽ ጀመሩ። ካፊሮቹ ከኋላቸው ያሳደዷቸው ነበር። እጅግ ብዙ ሶማሌዎች ተደመሰሱ። የተወሰኑት ተማረኩ፣ ሶስት የሚሆኑ ተገደሉ። ቢሆንም ግን የእነሱ አለቃዎች ከስፍራቸው አልተነቃነቁም ነበረ። ሶማሌው መታን ቢን ኡስማን ማለትም የኢማም አህመድ አማች ግሩም ጂሃድ ነው የተዋጋው። ከእሱ ጋር በመሆን ከስፍራው ንቅንቅ ያላለው አህመድ ግሪና የመታን ወንድም ገራድ አሊ፣ የበሸራ ወንድም ፈርሃን ታል፣ ከመታን ጎሳ የሆነው አሊ ወድጂራ የተባለው ሁሴን ሙሳ አብደላ መሂዳ፣ ዩሴፍ ላሂቲያ የተባለው ከነ አህመድ ግሪ ጎሳ የሆነ እነዚህ ከስፍራቸው ያልተነቃነቁት ናቸው። በዚህ ቀን የተፈጸመው የእነዚህ ሰዎች ተግባር በእውነት የአላህ ስራ ነው። እነዚህ ከላይ የተጠቀሱት ሰዎች ጓዶቻቸው እንደሸሹ ባወቁ ጊዜ ወደ ኢማሙ ጎን ተመልሰው እሱ ባለበት ታላቅ ፍልሚያ አደረጉ። አሁን ደግሞ በሙስሊሙ ቀኝ ሰራዊት ክንፍ ተሰልፈው የሚገኙት የሀርላ ህዝቦች ምን እንደሆኑ በተመለከተ የሀበሻ ሰራዊት አንደኛ፣ ሁለተኛ፣ ሶስተኛ ሰልፍ ነው ከነሱ ጋር የገጠመው። በዚህ መካከል የሚደረገው ውጊያ እንደ መጅ ከአንዱ ወገን ወደ አንዱ ወገን ይመላለስ ነበር። በዚህ መካከል የሰዎች የራስ ቅል እየተቆረጠ ይወድቅ ነበር። ሀበሾቹ በሙስሊሙ ሰራዊት ቀኝ ክንፍ ላይ ብዙ ወታደር አሰልፈው ነበር። ቢሆንም ግን ሙስሊሞቹ በሚያስደንቅ ጽናት ተቋቋሟቸው። ፈረሰኛ ጦር እነዚህን ለመርዳት ቢሞክርም ካፊሮቹ እየተዋጉ ኢማሙ አህመድ ወዳለበት ወደ መሃል አስገቧቸው። በዚያ በጣም መጥፎ ውጊያ አደረጉ። የባህር ማለትም የባህረ ነጋሽ ሰራዊት በእግረኛ ሙስሊም ወታደሮች ላይ ግን ድል እንደሚቀዳጅ አላህ ብቻ ነበር የሚያውቀው። ጦርነቱ በጣም ተፏፉሞ የአቧራ ጉም ቦታውን ሞልቶት ነበርና ከሙስሊሞቹ መካከል ጓዶቹን የሚለይ ማንም አልነበረም። ካፊሮቹም እንዲሁ ጓዶቻቸውን ለመለየት አልቻሉም። ወንድም ወንድሙን መመልከት አይችልም ነበር። ጦርነቱ በተለያዩ አንጃዎች መካከል ቀጥሎ ሀበሻዎቹ ገፍተው ከኋላ ከሚከተላቸው ጦር ጋር ደረሱ። ሺዎች አለቁ። ምድሩ በሞላ በሬሳ ተሸፍኖ ነበር። የቁስለኞች ቁጥር በሁለቱም በኩል አሻቀበ። ቢሆንም ግን በሀበሾቹ በኩል የቆሰለው ይበልጥ ነበረ። በዚህ መካከል እየተካሄደ ያለው ፊልሚያ ከረፋድ ሰዓት ጀምሮ እስከ ከሰዓት የመጨረሻው ሶላት ድረስ ቀጠለ። ሙስሊሞቹ ላኢላሃ ኢለላህ እና አላህ አክበር እያሉ እያወጁና የምስራቹን ላስተማረው ለአዋጅ ነጋሪው እየጸለዩ ነበር። አላህ ድልን ሰጣቸው። በካፊሮቹ ልብ ላይ ፍርሃትን ለቀቀ።
ጀርባቸውን ሰጥተው መሸሽ ጀመሩ። ከዚያም ሙስሊሞቹ አሳደዷቸው። ጨለማው ጣልቃ እስኪገባ ድረስ እየማረኩና እየገደሉ ነበር። በሀበሻዎች ላይ የደረሰው ጉዳት። ስንት ሺህ ካፊሮች እንደሞቱ አላህ ብቻ ነው የሚያውቀው። አብዛኞቹ ባላባቶች ተገድለው ነበረ። ከእነዚህ መካከል ሮቤል የተባለው የትግሬው ባላባት የተገደለው አራዲ በተባለው በኢማሙ ፈረሶች ጠባቂ ነበር። በተጨማሪ ዕቁበ ሚካኤል የተባለው የሮቤል ታናሽ ወንድም፣ ይህ ኃይለኛና ለማንም የማይበገር ፍንክች የማይል ነበረ። ይህኛው የተገደለው በኢማሙ በራሱ ነበር። በጦር ወቅቶት የጦሩ ሹል ጫፍ በጀርባ በኩል እያብለጨለጨ ወጥቷል። በተጨማሪ የንጉሱን ግምጃ ቤት የሚቆጣጠሩ ሁለት ጃንደረባ ባሪያዎች ተገድለዋል። የአንደኛው ስም ጁሃር ሲሆን የሁለተኛው ስም መንደል ነው። በዚያች ቀን እነዚህ ሁለቱ የንጉሱን አርማ ከራሳቸው በላይ ከፍ አድርገው ይዘው ነበረ። ካፊሮቹ እነዚህን ሁለቱን ከንጉሱ እኩል ነው የሚመለከቷቸው ማለት ይቻላል። ጁሃር የተባለው የተገደለው በኤሚር መሐመድ ማለትም በኤሚር መሐመድ ቢን ዙሃር በይ ኡትማን ልጅ ነው። መንደል የተገደለው በድል ሰገድ ነው። ድል ሰገድ ከሲም የመጣ ባላባት ነው። የሽሬው ባላባት ገራድ ቢን በተባለው ከድል በኋላ የማያ ገዢ ተደርጎ በተሾመው ተገደለ። በእናቱ በኩል የንጉሱ ዘመድ የሆነ አንድ ዮናኤል የሚባል ባላባትን እጅ ገራድ ሸህማን ቆርጦት፣ አብድናስር ደግሞ ጀርባውን በጦር ወግቶት ሳይሞት አመለጠ። ከሙስሊሞች አንዱ ኡስማን የሚባል ገድያ ከተባለ ጎሳ የሆነ ሼህ በቅሎ ላይ ተቀምጦ እየሄደ እያለ ጃን በለው ራስ የሚባለውን ሄዶ ከኋላው መታው። ይህ ባላባት ከውስጥ የለበሰው መከላከያ ቢኖርም ጎራዴው መከላከያውና ልብሱን አልፎ ሰውየውን ለሁለት ከፈለው። ሌላኛው የሰውነት ክፍል ወደ አንደኛው ወገን ሲወድቅ የተቀረው ሰውነት ክፍል ፈረሱ ላይ ቀረ። ከዚያም ከፈረሱ ላይ ተንከባሎ ወረደ። የጸለምት ሹም የሆነው ገብረ መድህን የተባለው ባላባት ከሙስሊሞች መካከል በአንደኛው ተገደለ። ገብረ መድህን ለንጉሱ ከሚገብሩት መካከል አንዱ ነበረ። እርሱን የገደለው የጨረጨሰና ጥርሱ የረገፈ ኡመያዳ የተባለ ሰው ነው። ዘመንጃን የተባለው የዮናክ ሰገድ ዘመድ የተገደለ በዋዚር አዶሊ ነው። አማሃ ጽንታ የተባለው ባላባት አይኑን በጦር የወጋው አደም የተባለ የሶማሌ ጦር አንጋች ነበረ። ይህ የጦር አንጋቾች አለቃ ነበረ። ወጃሞ የተባለውን ባላባት የገደለው ተክሌ ቢን አገው ነበር። ዘወንጌል የተባለውን የባህረ ነጋሽ ባላባት ማለትም የዶኮኖን ገዢ የገደለው አብደረዛቅ ቢን ሱሃ የተባለው የኤሚር ሙጃሂድ ወንድም ነበረ። የአጋሜን ሹም ባላባት፣ የሰራዬ ሹም እንዲሁም የተንቤንና የአበርገሌ ሹሞች ተገድለው ነበረ። አምዱ የተባለው ባላባት የተገደለው አደሙ በተባለ እግረኛ ወታደር ነበር። ከትግሬ ወገን የተገደሉት ባላባቶች ቁጥር 86 ነበረ። እነዚህ በሙሉ ከህዝቡ መሪዎች መካከል የታወቁ ሹሞች የነበሩ ናቸው። 10,000 የሚደርሱ የታወቁ ሰዎች ከትግሬ ወገን ተገድለዋል። ሌሎች 114 ባላባቶች ተገድለዋል። አንዳንዶቹ በስራቸው 1000 ፈረሰኛ ወታደሮች ነበሯቸው። አንዳንዶቹ 500 ፈረሰኛ ወታደሮች ነበሯቸው። አንዳንዶቹ በስራቸው 200 ፈረሰኛ ወታደሮች ነበሯቸው። ሌሎቹ ደግሞ 600። ሁኔታው እንደዚህ ነበር። ሙስሊሞቹ በዚያች ቀን ጦር ሜዳ ላይ የነበሩትን የካፊሮቹን 600 ፈረሶች ቋንጃ ቆረጡ። በሙስሊሞች ላይ የደረሰው ጉዳት። ከተገደሉት የሙስሊም መሪዎች መካከል ሐምዛ አልጃፊ አንዱ ነበር። በዚህ ቀን ተሰውቷል። በተጨማሪም ጀዲድ ሩጅ እና የገራድ አቡን ሙአዚን ካቢር ኢብራሂም፣ ከሲም የመጣው የቁርአን አስተማሪው መሐመድ ሰባኪው፣ የባሌው ደሉ፣ የደዋሮ መሐመድ፣ 5000 ሙስሊሞች ከሶማሌ፣ ከሀርላ፣ ከመለሳይ እና ከበረሃ አረብ ጎሳዎች ተገድለዋል። አላህ የመስዋዕትነትን ማህተም በእነሱ ላይ አኖረ፣ ወደ ፍስሐ ገነት አስገባቸው። የገበታንና ቆንጆ አይኖች ያሏቸውን ሁሪዎች ደስታ ሰጣቸው። በራሱ ጥዑም መዓዛ አወዳቸው። በዚያ ፍጻሜ የሌለው በረከት ለነሱ ነው። በዚህ እስከ ዘላለም ይሆናሉ። በእርግጥ አላህ ለእነዚህ ትልቅ ሽልማት አዘጋጅቷል። ሙስሊሞቹ ፈረሶችን፣ ጎራዴዎችን፣ ጥሩሮችንና ለመቁጠር የሚያዳግት የጦር ዕቃ ማረኩ። ከባላባቶች መካከል ትልቅ ስፍራ የሚሰጠውን የንጉሱን የቅርብ ዘመድ ማርከው ሀገራቸው ድረስ በመውሰድ በ500 ወቄት ወርቅ ነፃ እንዲወጣ ተስማሙ። ከዚያም ኢማሙ ወደ ኋላ ዞሮ በደስታ ሐሴት አደረገ። ድል ነስቶ በእጅጉ ጠላቶቹን በልጦ የድል ነሺን ዘውድ ደፍቶ በታላቅ ኩራት ወደ መጣበት ሐረር ከተማ ረጃብ በተባለው ወር በዚያኑ ዓመት ተመለሰ።